መፍትሄ ያጣው የትራፊክ አደጋ አሁንም የበርካቶችን ቤት ማንኳኳቱን ቀጥሏል። የእነ አለምነሽ ታደሰ ቤተሰብ ደግሞ ለዚህ እማኝ ሆኖ ሊጠቀስ የሚችል ነው። ታላቅ እህታቸውን ለማስመረቅ ከአዲስ አበባ ወደ አዳማ ያመሩ ከነበሩ የቤተሰብ አባላት መካከል አንዷ የነበረችው አለምነሽ ድንገት ዕቃ ይረሳና በቀጣዩ ጉዞ እንድትመጣ ይደረጋል። ይሁንና ግን የእህታቸውን ዓለም ለማየት ከአለምነሽ ቀድመው ጉዞ የጀመሩት ሰባት የቤተሰብ አባላት ካለሙበት ሳይደርሱ ከመንገድ ቀርቷል። በወቅቱ ትረፍ ያላት ነፍስ ሁነቱን እንዲህ ታስታውሳለች።
የኛ ቤተሰብ ነው ብዬ ማስቤም አይደለም፣ ያው ብቻ ተሳቀቅኩ፣ ውስጤ ስቅቅ አለኝና እንደምንም ብዬ ሰውን እየገፋፋውኝ ወደፊት ስቀርብ እንደ አጋጣሚ ሆኖ የወንድሜን ልብስ አየሁት እና በቃ ከዛም በኋላ የተወሰነ ጊዜያት ራሳችንን ብዙ እንትን አላልንም። ከ2 ቀን በኋላ ሆስፒታል ነን ሁላችንም የነበር ነው። በዛ ወቅት ህልፈተ ህይወታቸው ያለፉ ሰዎች ነበሩ ወንድሞቼ።
የታላቅ እህትን ደስታ ለመጋራት ዓለሟንም በጋራ ለማክበር ያለመን ቤተሰብ የቀን ጎዶሎ ጥቁር ከሉን ጥሎበታል።
ጠበቅነው ደስታ ነበርና ያንን ደስታችን ተቀይሮ በዚህ መልክ ሆነ። ከዛ የተረፉትን ማስታመም ነበረብን። እነሱን ለማስታመም ያሉንን የእነሱንም ንብረት ሆነ ቤት ውስጥ የነበሩትን ነገሮች መሸጥ ነበረብን። እነሱን በማድረግ የተወሰነ ጊዜ ማቆየት ብንችልም ማትረፍ አልቻልንም።
እዚያ ቤት ያልሻረ ሐዘን አሁንም አለም። ትኩስ የትናንት ያህል የቀረበም።
የነበሩንን ነገሮች በሙሉ ጨርሰን ስለነበር ምንም ነገር ማድረግ አልቻልንም። ልጆቹን ከተወሰነ ጊዜ ትምህርት እንዲያቋርጡ አደረግን። እናቴም በጣም ነበር የተጎዳችው። በጣም ከምላችሁ በላይ ጉዳቱ ለሷ ከባድ ነበር። ያ ተጽዕኖ እስካሁንም ድረስ አለ። አሁን በትራንስፖርት ተጠቅማ ከየትም የትም አትጓዝም። የቤተሰቡን ሕይወት አመሰቃቅሎታል። ልጆቹን ያለ ወላጅ አልባ፣ እናታችንን ያለ ልጆች አስቀርቷታል። እና ሁል ጊዜም ስታስበው የባዶነት ስሜት ነው የሚሰማው። ቀላል አይደለም። ቁስል ማለት ሁሌም ያማል።
ከፍተኛ የሆነ economic damage እያስከተለ ነው ማለት ነው። የአምና እንኳን ብናይ 1.9 ቢሊዮን ብር በትራፊክ አደጋ ወድሟል። ይሄ የአንድ ሀገር ኢኮኖሚ በተለይ እንደኛ ያለ ታዳጊ ኢኮኖሚ ውስጥ ትልቅ ውድመት ነው ማለት ነው። ይህ መሆኑ ብቻ ሳይሆን የአደጋው ደግሞ በአንድ አደጋ እያለቀ ያለው የአደጋ death rate ኡ ከፍተኛ ነው ማለት ነው። እንደሚሰሙት በሚዲያ በአንዴ 20፣ በአንዴ 30፣ በአንዴ 40 ሰው በአንድ መኪና የሚያልቅበት ሁኔታ እየሰፋ ነው። Death rate ኡ በዛ ልክ እየጨመረ ነው።
እንዲህ ያሉ ታሪኮች በእንባ ተከልለው በየቤቱ አሉ። ተስፋ የተጣለባቸው ለቤተሰብ የምሰሶ ያህል ያሉ መቋጫ ባልተበጀለት የትራፊክ አደጋ ለህልፈት ይዳረጋሉ። የሐዘኑ የስብራቱ ተጎጂ የሆነ እሱ ደግሞ ለማህበራዊ ምስቅልቅሎሽ ተጋላጭ ይሆናል። እንደ ሀገር የትራፊክ አደጋ አሳሳቢ ደረጃ ላይ ደርሷል። ችግሩ እያስከተለ ካለው ጉዳት አንጻር ተግባራዊ መፍትሄ እርምጃ መውሰድ ግድ ይላል።
በትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ድረስ፣ ከአንደኛ እስከ ስምንተኛ ባሉ ክፍሎች ውስጥ የትምህርት curriculum ውስጥ ተካቶ የትራፊክ አደጋ የመንገድ ደህንነት ጉዳይ እንደ አንድ subject ተሰጠ ነው ያለው። በዚህም ተደራሽ ለማድረግ የተሞከረ ነው ያለው። በሌላ በኩል በትምህርት ቤት ክበባት፣ በቀበሌያት የመንገድ ደህንነት ኮሚቴ አደራጀቶችን በሚገባ በማደራጀት፣ የደከሙትን በማነቃቃት፣ የተጓደሉትን በማሟላት፣ ተጨማሪ አዳዲሶችን በመጨመር በተለይ በመንገድ አካባቢ ያሉ ቀበሌያትና ትምህርት ቤቶች ከፍተኛ ጥንቃቄ እንዲያደርጉ የሚያስችል ጠንካራ ስራ የተሰራ ይገኛል።
የትራፊክ አደጋ በየጊዜው እያደገ ስለመጣ አንዱ መስራት ያለብን ማሰልጠኛዎች ላይ መስራት አለብን ብለን ትኩረት ሰጥተን ፌዴራል በሰጠው direction መሰረት የተሻለ ማሰልጠኛ እየገነባን ያለ ነው። ስለዚህ በዚህ አመት ይሄንን ነው ስንሰራ የነበረው። Simulator ያለው ማሰልጠኛ አልነበረም። አሁን ሙሉ በሙሉ በዚህ አግባብ እየተሰራ ነው ያለው።
ምንም እንኳ ለትራፊክ አደጋ ምቹ ያልሆኑ የመንገድ መሰረተ ልማቶች እንደ መንስኤ ቢጠቀሱም አሁን አሁን እየተመዘገበ ያለው አደጋ በአመቺ መንገድና ሰዓት መሆኑን በጥናት ደርሼበታለሁ ያለው የትራንስፖርትና ሎጂስቲክስ ሚኒስቴር፣ በዚህም ባስጠናው ጥናት ከ68% በላይ የሚሆነው አደጋም ከተሽከርካሪና አሽከርካሪ ጋር የተገናኘ ነው ብሏል። ይህን ተከትሎም በማሰልጠኛ ተቋማት ላይ ትኩረት ያደረገ ስራ መጀመሩንም አንስቷል።
የማሰልጠኛ ተቋሞቻችን ከ central system ጋር integrated እንደሆኑ፣ እኛ central system እያለማን ነው ከኢትዮ ቴሌኮም ጋር ሆነን። ያ system የትኛውም አገሪቱ part ላይ ያለ ማሰልጠኛ ተቋም register ያደርጋል፣ connect ያደርጋል፣ interface ይፈጥራል ማለት ነው። Initial day የመዘገበውን Through the training, through practice ያለፈ መሆኑን እኛ ተከታትለን ነው cover ያደረገ መሆኑን አለመሆኑን online real time data አግኝተን ከዛ በኋላ አስመርቅ ብለን green light ካልሰጠነው በስተቀር እንዲያስመርቅ ለማድረግ ነው እየሄድን ያለ ነው።